ይኸውልህ የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። Okay እንዲህ ማድረግ እችላለሁ ለካስ በቃ አላቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ።
እሱ አዎ፣
ስለማያምነኝ ተጣላ። ተው cheat አደረኩበት ማለት ነው።
እንጂ
Literally
Cheat አድርገሽ የተጣላችሁት?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
አስተማራታ ምን ታርግ?
ኦ በጣም ደስ የሚል ታሪክ ነው።
ስለዚህ ቅናት
Wow።
አየህ፣ እንዲህም ታደርጉናላችሁ፣ ወደማንፈልገውም ነገር ትከቱናላችሁ።
እንግዲህ እዚህ ድረስ የሚሄድ
አሃ እና አሁን አንቺ ጨዋ ነሽ ማለት አበላሸሽ እንጂ እሱ አንቺ ጨዋ ነሽ።
ስለዚህ ተጠንቀቁ ለማለት ነው። አዎ፣ እሷ ጨዋ ነበረች።
ማለት ነው።
ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ይሄ ከዚህ ቪዲዮ እኔ የታዘብኩትን ለመናገር ያህል ነው ማለት ነው። እስኪ አንዳንዴ ታዋቂ አርቲስቶች የምትባሉ ሰዎች ለምንድን ነው ትንሽ እውቅናን ሲያገኙ ራሳቸውን በዚህ አይነት መልኩ የሚያወርዱት? ሁለተኛ ነገር ደግሞ እንደው ለራሳቸው እንኳን ባያስቡ በዚህ ደረጃ ቤተሰብ ምን ይለኛል ብሎ ማሰብ አስፈላጊ አይደለም። ልክ ደህና ነገር እንዳደረገች ወይ ደግሞ ዓለምን ወይ ሀገርን እንደ ሀገራችንን እንዳስጠራች ነገር መማገጥን በአደባባይ እንደ ኩራት የተናገረች የመጀመሪያ ሴት። አንቺስ ለይቶልሻል። አንዴ አብደሻል፣ አንዴ ሊደፍሩኝ ነው ያለሽ፣ አንዴ እኔ ማገጥኩበት ያለሽ። እኔ እንጃ አንዳንድ ሴቶች ማለት ነው ወይ ራሳቸውን አያስከብሩ ወይ ደግሞ በእነሱ የተነሳ ብዙ ሴቶች ወይ ደግሞ ሌሎች ጨዋ ሴቶች ይሰደባሉ ማለት ነው። እስቲ አሁን አንቺ እንደው ሌላው ቢቀር እንኳን ታናሽ እህትሽ ከዚህ ምን ትማራለች? ይሄን ቪዲዮ ማለት የኢትዮጵያ ሕዝብ ብቻ ሳይሆን እናትሽም አባትሽም ቁጭ ብሎ ነው የሚያዩት። ይሄን ነገር መታሰብ የለበትም ወይ? ቀጣዩ ትውልድ ካንቻው ምን ይማር? ውስልትናን ትዳር ውስጥ ወይ ደግሞ በጓደኛ ወይ ፍቅረኛ ይዞ ምናምን እንዳንቺ በያዘው ፍቅረኛ ላይ cheat እንዲያደርግ ነው ሀሳብሽ? ምን እንማር እስቲ ምን እንማር? ማለቴ እኔ ግራ ገባኝ። እስቲ እናንተ ከገባችሁ አስረዱኝ። የምሬ ነው የምላችሁ። ምን ልማር እችላለሁ ብዬ ሳስበው አንድ የገባኝ ነገር ቢኖር ታማኝ መሆን እንደሌለብኝ፣ ዘልዛላ መሆን እንዳለብኝ፣ ደግሞ በትልቅ ኩራት የምትናገረው ነገር በጣም ነው የገረመኝ። እንደ ይሄ እኮ በጣም የሚያሳፍር ነገር እኮ ነው። ጭራሽ በኩራት ልንናገረው አይደለም። ይሄ አድርጋው እንኳን ራሱ ቢሆን እንደዚህ አይነት ገመና፣ የራስን ገመና በአደባባይ አውጥቶ ማስጣት ልክ እንደ ጉራ አድርጋ ወይ ደግሞ እንደ አሸናፊ ሆና ተሰምቷት ነው ያወራችሁ ማለት ነው። ይሄ ማለት ምንድን ነው? እኔ አሸነፍኩት ወይ ደግሞ ግድ የለኝም አይነት ባህሪ ነው። ግን እሷ ላይ የሚታየኝ ነገር ቢሆን እንደኔ አመለካከት የበታችነት ስሜት ነው። የተገፋች አይነት ሴት ገባችሁ አይደለ ጓደኞቼ? ምክንያቱም አንዳንዴ በፍቅር ያልተሳካላት ሴት ትንሽ ነገር ስታገኝ ያሸነፈች ሊመስላት ይችላል። እንዴ አረ አላማ ይኑራችሁ፣ አረ ሴቶችን አታሰድቡ። አንዳንድ ጋጠወጥ ሴቶች አላችሁ። አንዷ የኢቢኤሷ ተነስታ ራቁቷን ፎቶ ትለቅብናለች። አንዷ ደግሞ እኔ ፍቅረኛ ላይ ማገጥኩበትና ተለያየን ትለናለች። ምን እንማር? ህዝቡ ምን ያደርጋችሁ? እንዲህ እንደ ፕሮግራም አቅራቢዎቹስ ኧረ የምታቀርቡትን ሰዎች እያወቃችሁ እንደነዚህ አይነት ንፍጥ ጭንቅላት የሆነ ሰዎች ለእኛ ምን ሊያስተምሩን ይችላሉ? ኢቢኤስማ ተበላሽቷል ማለት ይቻላል፣ ግማሽ በግማሽ ማለት ነው። ምክንያቱም ደህና ሰው እኛ አይተነው እውቀት የምናገኝበት እንጂ እንደነዚህ አይነት እኔ ከዚህ ጋር ተኝቼ እንደዚህ ማግጬበት የሚል አይነት መልእክት ያለው ምን ይሰራል? እንደ ኢቢኤስ በጣም ብዙ ሰው ነው የሚከታተለው። በጣም ትልቅ ቻናል ነው። በቲቪ ይታያል። ህጻናቶች ያያሉ፣ ይመለከታሉ። እናትና አባት ያያሉ፣ ዘመድ ያያሉ። በጣም በአለማት ላይ የሚታይ ፕሮግራም ነው። እንዴት እንደዚህ የዘቀጠ አይነት ፕሮግራም ወይ ደግሞ እንደዚህ አስተሳሰባቸው ባዶ የሆነ ለሰዎች ትምህርት ማስተላለፍ የማይችሉ አይነት ሰዎችን እያመጣችሁ ታቀርባላችሁ? እቺ ማስተዋል ነው ምናምን። እኔ በጣም ይቅርታ ግን ማስተዋል አይደለም፣ አንቺ ስምሽን ራሱ ተሳስቶ ያወጡልሽ ነው የሚመስለኝ ማለት ነው። ማስተዋልማ ይጎልሻል። አንቺ መች ታስተውያለሽ?
አረ ወይኔ! አንዳንድ ሰዎች ግን እውነት ጨጓራ ነው የምትልጡት። አረ የምታረጉትን ወቁ። ደግሞ በጣም የሚገርመው ነገር መማገጧን በጀብዱ የምታወራው አይነት ነገር ነው። እውነትሽን ነው። እየሄድሽ እናቱ እየሄድሽ፣ አረ ቢያንስ ለሚቀጥለው እህትሽ ወይ ደግሞ ለሌሎቹ እንትን ደህና ነገር እያስቀመጥሽ ነገ አንቺ ትዳር ስትይዢ እንትን ስትይ በሚቀጥለው ህይወትሽ ራሱ ማን አምኖሽ ከአንቺ ጋር ይሆናል? ስለዚህ አዎ የተለያዩ ሁላችንም ከኋላችን የተለያዩ ጥፋቶች ልናጠፋ እንችላለን። ግን ሴት ልጅ እንዲህ በአደባባይ መማገጥን ወይ ደግሞ ውስልትናን እንደ ጉራ አድርጋ ማውራት በዚህ ልክ ተገቢ አይደለም እንዴ! መሰልጠን እንዲህ ነው እንዴ? መሰልጠን እንደዚህ ከሆነማ እኔ እድሜ ልኬን ገገማ ሆኜ ብኖር ይሻለኛል ማለት ነው። አረ እየተዛዘብን ወገን እንዴ! ለህፃናቶችስ ምንድን ነው የምናስተላልፈው? አረ እኔ እውነት በጣም ነው የገረመኝና ይሄን ለማለት ያህል ነው። እስቲ እናንተ ምን ተሰማችሁ ለዚህ ገገማ?